ቁርስ እየተበላ ነው?
አዎ ና ብላ ታዲያ።
አይ እኔ እኮ መብላት አልፈልግም። እዛው ስራ ቦታ ስሄድ እበላለሁ።
ይሻላል። ወጣ ብለህ ብትመገብ ጥሩ ነው። እኛ ጋር እዚህ ሽሮ ከምትበላ ወጣ ብለህ ያማረህን ብትበላ አሪፍ ነው። አይሻልም?
ምን እያልክ ነው ወንድሜ?
ምን አለበት? እሱ በደህና ቀን አባቱ አስተምሮት ጥሩ ስራ እየሰራ ጥሩ ብር ያገኛል። ስለዚህ የፈለገውን ነገር አዞ መብላት ይችላል ውጭ። እዚህ እኛ ጋር ፍርፍርና ሽሮ ምን አስበላው? አይሻልም?
በሉ በሉ አትጨቃጨቁ። እኔም መብላት ስላላሰኘኝ ነው።
ሲያምርህ ይቅር። ማለቴ ለአንተም ለክብርህ ጥሩ ነው ወጣ ብለህ ብትበላ፣ ለዛ ብዬ ነው። ስለዚህ ወጣ ብለህ ተመገብ።
በቃ ወንድሞቼ፣ ለማንኛውም ደህና ዋሉ። እኔ ወደ ስራ ልሄድ ነው።
ልሸኝህ?
አብረሻቸው ብትበይ ይሻል።
አላሰኘኝም፣ በኋላ እበላለሁ።
እንግዲያውስ ደስ ይለኛል።
ጭራሽ እዚህ ማሽቃበጧ ሳያንስ ልሸኝ ብላ አብራው ተከትላ ወጣች።
እኔ ሲገረመኝ እሱ አይደል እንዴ?
እኮ የምለው ከእሷ ይልቅ እኮ ወንድምነቱ ለእኛ ነው የሚቀርበው። እሷ ይህን ያህል የምታሽቃብጠው ምን አባት ሆና ነው?
እድለኛ እኮ ነኝ። ሁሌ ስራ ስወጣ በጠዋት የምትሸኘኝ እህት አለች።
ታዲያ ብቻህን ከመሄድ አይሻልም?
ታድዬ።
እኔ የምልህ ግን ለምንድነው ቆይ እንደዚህ ሲናገሩ ዝም የምትላቸው? ታላቅ ወንድማቸው እኮ ነህ።
ምን ምርጫ አለኝ ብለሽ ነው? ያው እነሱ መጥፎ ተናገሩኝ ብዬ መቼም መጥፎ ነገር ልናገራቸው አልችልም።
ቢሆንም ግን
ከእኔ የሚጠበቅ እነሱን እንደ ታላቅ መምከር ማስተማር ነው።
በጣም የሚገርም ሰው ነህ ግን።
ግዴታዬ እኮ ነው። እኔ ለእህቴና ለወንድሞቼ የማልሆነው የለም።
እሱስ እውነት ነው። ጥሩ ወንድም ነህ። እኔ የምልህ ቆይ ግን እኔ እንደ እህት ነው የምታይ?
ቆይ ምን አባቷ ሆና ነው ወገቧን ታጥቃ ለእሱ የምትከራከርለት?
ተዋት እባክህ። ምንም ብትሆን የእናታችን ልጅ ነች።
እኔም እስካሁን ዝም ያልኩት ይሄን ብዬ ነበር። አሁን ግን አላረፍ ካለች ምን እንደማደርግ አሳያታለሁ። ቆይ ዝም በል፣ እሰራላችኋለሁ።
እንዴ ምን አይነት ጥያቄ ነው?
አይ እንዲሁ ለማወቅ ያክል ነው።
እንዴ ታውቂ የለ ያላንቺ እኮ ማንም የለኝም። ሲከፋኝ የምታጽናኘኝ የምታማክሪኝ ውዷ የማከብርሽ እህቴ እኮ ነሽ። የወንድሞቼ እህት ማለት የኔም እህት ማለት እኮ ነሽ። የግድ እህትና ወንድም ለመሆን ከአንድ እናት ከአንድ አባት መወለድ አይጠበቅብንም እኮ አይደል?
በቃ እኔ እዚህ ድረስ ሸኘሁህ ልመለስ።
በወሬ ይዤሽ እንደውም እዚህ ድረስ አስመጣሁሽ።
ችግር የለውም።
ቻው።
ሰላም ዋል።
መልካም ቀን።
የሆነ ሀሳብ መጥቶልኛል።
ምን አይነት ሀሳብ?
ሳሚን እዚህ ቤት እንደምንም አድርገን እንዲወጣ ማድረግና የአባታችንን ንብረት ለብቻችን መውረስ።
እንዴት አድርገን?
እሱን ለእኔ ተወው። አንተ ብቻ እኔ አድርግ የምልህን ታደርጋለህ።
እሺ፣ እኔ አድርግ ያልከኝን ከማድረግ ወደ ኋላ አልልም።
ስለዚህ እህታችንን አሳምነን ዛሬ እዚህ ቤት የሆነ ዝግጅት ማዘጋጀት አለብን።
ግን እንዴት አድርገን ነው የምናዘጋጀው?
በጣም ጥሩ። ጠዋት እንደዛ እናድነው አይደል ሄደው። ስለዚህ መጠጥ አዘጋጅተን ቤቱን ፏ አድርገን እንጠብቀዋለን።
ከዛስ ምን ልናደርግ ነው?
ይኸውልህ እየነገርኩህ እኮ ነው። ሲመጣ ወንድማችን ጠዋት በጣም አናደን ነው የሄድከው። ስለዚህ ይቅርታ ማዳ አዘጋጅተን ጠበቅን። ስለዚህ ይቅርታ አድርግልን ወንድማችን፣ ታላቃችንን ማክበር ነበረብን ብለን ይቅርታ እንጠይቀዋለን። እሱ ደግሞ እንደምታውቀው ጅል ነው፣ እሺ ይላል። ከዛም በኋላ ያለውን ነገር ደግሞ ለኔ ተው። አንተ ብቻ በዚህ ሀሳብ ተስማማ።
መልካም፣ እሺ ይሁን።
እሱ እንደ እህቱ ነው የሚያየኝ፣ እኔ ደግሞ በጣም አፈቅረዋለሁ። እንዴት አድርጌ ብነግረው ነው የሚገባው? ወንድሞቼ ደግሞ ለውርስ ብለው ይጠሉታል። አብሯቸው እንዲኖር እንኳን አይፈልጉም። አምላኬ ሆይ እባክህ እባክህ አንተ ጠብቀው።
ሳይቀድመን መቅደም አለብን።
እንዴት?
ይኸውልህ ወንድሜ፣ እሱ ስራውን እየሰራና እንደፈለገ እየሆነ እኛን ግን አንድ ቀን ዞር ብሎ አይቶን አያውቅም።
ለእኛ ብሎ ይሆናል።
ጅል ነው የምር ጅል። ይኸውልህ እንደዚህ ዝም ይልና የሆነ ቀን ሚስቱን ያመጣል። ከዛስ እኛን ከዚህ ቤት መንቅሮ አውጥቶ ጎዳና ይጥለናል። ከዛ ምንድን ነው የምናደርገው እኛ? ይህ እንዴት ማገናዘብ ያቅትሃል?
እንዴ ለምን? ወንድማችን አይደለ እንዴ?
ኧረ ወዲያ የአባቱ ልጅ እኮ ነህ። ስለዚህ ለአንተ ቅንጣት አይጨነቅልህም። ይልቁንስ እኔ አድርግ በምልህ ሀሳብ እንስማማና የሚሆነውን አብረን እናያለን። እ መጣሽ?
እንዴ ዛሬ ምን ተገኝቶ ነው?
ይኸው ፏ አድርገን ቤቱን ጠበቅንሽ። እሱ እየወለወለ እኔም አስተካክዬ ምናምን።
እሱ መወልወያውን ይዞ አንተ ደግሞ ቤቱን እያስተካከልክ።
አዎ፣ እኔም ደግሞ ይኸው ሶፋው ምናምን አስተካክዬ እንደዚህ ቁጭ ብዬ ጠበቅኩሽ። አሪፋ።
ጎብዛችኋል። ሁሌ እንዲህ ብትሰሩ ጥሩ ነበር።
እንዴ እና አንቺ ብቻ ነሽ ሁሌ የምትሰሪው? ኧረ ተይ።
ታዲያ።
ይኸውልሽ ሲስቱ፣ ምን አስብን መሰለሽ፣ ወንድማችንን ጧት በጣም አስቀይመነዋል። ስለዚህ የሆነ ትንሽዬ ነገር አዘጋጅተን ይቅርታ ልንለው አስበናል። ምን ትያለሽ?
የምርክና ወንድሜ?
አዎ፣ ሳስበው ጥሩ አላረኩም። ታውቂያለሽ፣ ታላቅ ወንድሜን ማክበር ነበረብኝ።
በጣም ደስ ይላል። ለነገሩ እኔ ጠዋትም ተናድጄብክ ነበር።
በመጀመሪያ ውድ እህቴን ጎንበስ ብዬ ይቅርታ እጠይቃለሁ። በማስቀጠል ደግሞ ውድ ወንድሜ ሲመጣ እግሩ ላይ ወድቄ ይቅርታ አድርግልኝ ወንድሜ፣ አስቀይሜሃለሁ እለዋለሁ።
Wow፣ ወንድሜ እሱም እኮ በጣም ነው የሚወዳችሁ። እባካችሁ ግን እናንተም እንደሱ ሆኑለት።
ልክ ነሽ ሲስቱ። አሁን እናንተ እኔ አድርጉ የምላችሁን ብቻ ማድረግ ነው። ከዛ ሌላውን ለኔ ተውት። ትስማማላችሁ?
ጥሩ እንስማማለን አይደል?
እሺ በቃ አሁን እንዘጋጅ።
ደስ ይላል። ታዲያ በቃ እንነሳ፣ እንዘጋጅ።
ጠዋት በጣም ስላስቀየምነው ደግሞ በቃ ቤቱን ፏ አድርገን ጠብቀው፣ ከዛ የሆነ መጠጥ እናዘጋጃለን። በቃ surprise እናደርገዋለን።
አዎ ደስ ይላል። በቃ እንነሳ።
ወደ ስራ።
ኧረ አምጣው በቃ
በቃ ቤቱ ተስተካክሏል።
እሺ በቃ
የሚጠጣ ነገር አምጪ እዛ። ምን ቀረ? ሻማ ቢኖር ቆንጆ ነበር። ሻማ
አልጠጣም ለማለት ነው።
አይደለም። አይ በቃ ሻማው ፎ ይላል፣ መብራቱን እናጠፋለን። በቃ ሲመጣ surprise እናደርገው። አሪፍ ነው። በቃ አሁን መብራቱን እናጥፋው። እሺ እናጥፋውና እዚህ እንቆማለን። ሲመጣ እንትን እንለዋለን ማለት ነው። አጥፋው በቃ። Surprise!
እንዴ ምንም በማስመልከት ነው?
ወንድሜ በጣም አስቀይሜሃለሁ። ይቅርታ።
እንዴ እንዴ፣ ኧረ ተው አይገባም። ወንድሜ እኮ ነህ፣ ምንም ብታስቀይመኝ።
ጠዋት እንደዛ መናገር አልነበረብኝም እና በጣም አስቀይሜሃለሁ።
ችግር የለውም ወንድሜ፣ ይቅር ብያለሁ። እኔ ሲጀመርም አልተከፋም። ወንድሜ አይደለ እንዴ?
በጣም አመሰግናለሁ።
ምንም ቢሆን እኮ ታላቃችን። እውነት ደስ ብሎኛል።
ምን
ና እንጂ አንተስ ትንሹ።
በቃ አረፍ በሉ።
ወደዚህ ጠጋ በል።
ተመረቃለን እንግዲህ መሳም እንችላለን። ከዛ ረዥም ነኝ ብለህ ነው እዛ የሄድከው? እንዴ?
ደርሳለሁ።
ማን ይክፈተው ይሄን ነገር? ምንድን ብር
በለው እንደ ዛሬ አስደስታችሁኝ አታውቁም።
እንዲ አንተ ጠዋት እንደዛ በጣም አስቀይሜ እኔ በጣም እንዴት እንደዋልኩ ነው እኔ የማውቀው።
እንዴ ምንም ቢሆን እኮ ታላቅ ነኝ። ና አልከፋም ባንተ። እንዲ አጉርሼ ልዝጋ።
ና ወንድሜ ላጉርስ፣ እነሱ ይጎራረሳሉ።
መቀናቱ ነው። አጎርሳችኋለሁ።
ና ወንድሜ። ብሉ እስኪ።
የእህት እጅ እንዴት አባቱ እንደሚጥም ብታውቁ። እዚህ
ከአሁን በኋላ ይኸውላችሁ በዚህ ሳህን ምናምን መብላት አንፈልግም። በቃ በዚህ በአንድ ላይ መንበራ የምር አዎ።
አንድ ላይ ልክ እንደ ድሯችን።
የምን መከፋፈል ነው?
ና እስኪ ትንሽ
ያዝ እንጂ ያዥ ያዥ።
ለቤተሰባዊነታችን፣ ለፍቅራችን።
ለቤተሰባዊነታችን፣
ነይ እስኪ እህቴ፣ መቼም ተደብቀሽ ከምታለቅሽ ላጎርስሽ እንጂ።
እሺ።
ያቺ
በል ብላ ትንሽ እነሱ እየተጎራረሱ ነው።
ቆይ ግን ይሄን ምግብ ሰርታው ነው ወይስ ገዝታችሁት ነው? አትዋሹ።
አንተ ደግሞ የዚህም ቤት ሙያ ታውቃለህ።
እ?
ማን ነው የሚሰራው ይህን ምግብ? እስኪ
እንደ ዛሬው ጣፈጠብኝ። አንቺ ነሽ የሰራሽው? አትዋሽ። መኝ ስቀልድ ነው አውቃለሁ ሙያሽ።
ዛሬ ወጪውም ግብዣውም በእኔ ነው። ማለት ጠዋት በጣም ስላስቀየምኩ በጣም ቅር ብሎኛል። እና ስለዚህ ሁሉንም ያዘጋጀሁት እኔ ነኝ።
Cheers።
እንደ የምን መፍዘዝ ነው?
በለሻ።
ኧረ ተው፣ ዛሬ እኮ ያንተ ነው።
ኧረ ተው፣ ኧረ ተው፣ ተው። አንቺ
አሃ።
እንዳታሳፍሪኝ። ያዥ ያዥ በደንብ።
አንተ እስኪ ና።
እንዳታሳፍሪኝ። ያዥ ያዥ በደንብ። አንተ እስኪ አይ ተነስ ተነስ ተነስ።
የት ነው የምትሄዱት? ተያይዛችሁ?
መጣሁ።
መቼ ነው የሚነቃው?
ለምን ድብን ብሎ አይቀርም። ነቃ አልነቃ ለእኔ ምን ያደርግልኛል?
ሰብአዊነት አይሰማህም እንዴ?
ኧረ እባክህ ሰብአዊነት። ስማ፣ ይህን ነገር በደንብ አስቤበት ነው ያደረግኩት። ስለዚህ ሌላ ሀሳብ ወደ ኋላ ማሰብ አያስፈልግም።
እውነት ግን አንተ የእናቴ ልጅ ነህ?
አይ፣ የአባትህ ልጅ። የእናትህ ልጅ ነህ።
ወንድሜ ነቃ።
ሳሚ ነቃ እንዴ?
ምን ሆናችሁ ነው? ሄደ እኮ።
ከፈለግሽ አንቺ አብረሽ መሄድ ትችያለሽ። ሂጂ።
ምን ማለት ነው?
ሂጂ።
ምን ያደረግ ነው ናቲ?
ይኸው እንደምታየው ሄደ፣ አበደ። ጨርቁን ጥሎ ነው የሄደው።
በቃ ናቲ በቃ።
ወንድሜ መድኃኒቱ በጣም ከባድ ነው። በ4 ሰዓት ውስጥ አእምሮ እንዲስት አድርጎ ለብዙ ዓመታት ያሳብደዋል። በቃ ይኸው እንደምታየው አብዶ ሄዷል። በዛውም ሊቀር ይችላል፣ ሊሞትም ይችላል። እንደምታየው ጨርቁን ጥሎ ሄደ።
ወንድማችን እኮ ነው። ምንም ቢሆን ወንድማችን እኮ ነው።
አንተ ከፈለክ ማዘን ትችላለህ። እኔ ግን ስፈልጋትና ስናፍቃት የነበረችውን ቀን ዛሬ አግኝቻለሁ።
ወይኔ እሺ።
ሰላም እንደምናችሁ። ተዋናይ ኃይለማርያም ገብረ መስቀል ወይም ዮዮ እባላለሁ። ከእናንተ ጋር በነበረኝ ቆይታ ቤቱ ገብታ አልወጣም ያለችው ሴተኛ አዳሪ፣ ደባሎቹ እንዲሁም ምስኪኖቹ የዲኤስቲቪ ድራማ፣ በሙሉ ፊልም ዘውግ ደግሞ ስቀሽ አታስቂኝ፣ ደፋርና ጭስ፣ አቻላቻ የመሳሰሉትን ፊልሞች ወደ እናንተ አድርሼ ጥሩ feedback ሰጥታችሁኛል።
ለነበረንም ቆይታ ትልቅ ምስጋና አቀርባለሁ። አሁን በቀጣይነት ደግሞ በዚህ ሾርት ሲኒማ አዲስ የዩቲዩብ ቻናል ላይ የሚቀርቡ ለእናንተ አዝናኝ ጭብጥ ያላቸውና ጥሩ ጥሩ የምንላቸውን ትምህርቶች ወደ እናንተ በፊልም ደረጃ እናደርሳለን። እንዲሁም እናንተም like፣ share፣ subscribe በማድረግ ቻናሉ እንድትቀላቀሉ ቤተሰብ እንድትሆኑ ከወዲሁ ጠይቃለሁ። መልካም የመዝናኛ ጊዜ።